ዊሊያም ራልፍ ዲን ወይም በነገሰበት ስሙ ዲክሲ ዲን በመባል የሚታወቀው የመርሲሳይድ ንጉስ በቀዩም ሆነ በሰማያዊ የመርሲሳይድ ክልሎች በደንብ የሚታወቅ ጎል አምራች ማሽን ነው። እስከ ዛሬዋ ቀን ድረስ 92 ዓመት የቆየ፣ በየትኛውም ኮከብ ያልተደፈረ ሪከርድ ያለው፣ በሰማያዊ ማሊያ አንጸባርቆ ያለፈ ያልተዘመረለት ጀግና ነው። የዲክሲ የእግር ኳስ ሕይወት የጀመረው በትራንሜር ዩናይትድ ውስጥ ነበር። ከ16 እስከ 18 ዓመቱ 27 ጎሎችን በ30 ጨዋታዎች ያስቆጠረው ዲክሲ በአንድ አጋጣሚ በ February 1924 አልትሪንቻም ጋር በሚደረገው ጨዋታ ላይ በአደገኛ ሸርተቴ በደረሰበት አደጋ አንዱን የብልት ፍሬውን እንዳጣና የእግር ኳስ ሕይወቱም አደጋ ላይ ወድቆ እንደነበር ታሪክ ይተርካል። በዛ ጨዋታ ላይ ሁለት ጎል ያስቆጠረው ዲክሲ እሱን ለማቆም የገባውን ተከላካይ በእንቅስቃሴው አስቸግሮታል። ሁለተኛውን ጎል ካስቆጠረም በኋላ ተከላካዩ በጆሮ ጠጋ ብሎ "ከዚህ በኋላ አታገባም" ይለዋል። ታዲያ የዲክሲን ተመልሶ ወደ ጎል መጠጋት ያየው ይህ ተከላካይ በታቀደበት በሚመስል ሁኔታ በእግሮቹ መሃል ይረግጠዋል። ዲክሲን በከፍተኛ ሕመም መሬት ላይ ወድቆ ተንፈራፈረ። ወደ ሆስፒታል ሲወሰድም ቀደም ብዬ እንዳልኩት አንዱን ፍሬ ሊያጣው ግድ ሆኖበታል። ይህ አልፎ ከ17 ዓመት በኋላ ዲክሲ ቸስተር ከተማ በሚገኝ ባር ውስጥ ቁጭ ብሎ ባለበት የመጠጥ ግብዣ ይመጣለታል። ማን እንደጋበዘው ዞር ብሎ ሲያይ ከ17 ዓመት በፊት አካሉን ያሳጣውን ተከላካይ ያያል። በአንድ ቡጢም መሬት ላይ ይዘርረዋል። ብድር በምድር ይለዋል ይሄ ይመስላል። ነገር ግን ፖሊስ ባደረገው ማጣራት ተጠቂው ሌላ ሰው ሆኖ ተገኝቷል። ለማንኛውም ጨዋታውን ቀጥሎ በትራንሜር በጣም ጥሩ ሪከርድ በማስመዝገቡ በተለያዩ ክለቦች አይን ውስጥ ይገባል። ዲክሲ ግን ለአንድ ክለብ ብቻ ነበር መጫወት የሚፈልገው፣ ከልጅነት ጀምሮ ለሚደግፈው ኤቨርተን። በ1925 March 16 ቀን የዝውውር መዝጊያ የመጨረሻው ቀን ላይ ዲክሲ በሰዓቱ ለ18 ዓመት ልጅ ሪከርድ በሆነ 3000 ፓውንድ ለኤቨርተን ፈርሞ ህልሙን እውን አደረገ። ለኤቨርተን የመጀመሪያ ጨዋታውን ከአርሴናል ጋር ሲያደርግ በሳምንቱ ከአስቶን ቪላ ጋር በተደረገ ጨዋታ የመጀመሪያ ጎሉን አስቆጠረ። በዚሁ ዓመትም 32 ጎሎችን አስቆጥሮ ዓመቱን አጠናቀቀ። በ June 1926 ዲክሲ አሁንም የእግር ኳስ ብቻ ሳይሆን የመኖር ህልውናውን አደጋ ላይ የሚጥል የሞተር አደጋ ደረሰበት። ለ36 ሰዓታት ራሱን የሳተው ዲክሲ በጭንቅላቱና በአገጩ ላይ በደረሰበት አደጋ ይሞታል ተብሎ ተሰግቶ የነበረ ቢሆንም በ October 1926 ወደ ሜዳ ተመልሶ ተጫወተ። መጫወት ብቻ ሳይሆን እንደለመደው ጎል አስቆጠረ። ያው ታስሮ በከረመው ጭንቅላቱ። ዲክሲ ለኤቨርተን 12 ዓመት ተጫውቶ እስከለቀቀበት ቀን ድረስ በ399 ጨዋታዎች 349 ጎሎችን አስቆጥሯል። ጎሎቹ ታዲያ ለኤቨርተን የሁለተኛና የአንደኛ ዲቪዥን ዋንጫ እናም ከ1930 እስከ 1933 በተከታታይ የኤፍኤ ካፕ ዋንጫ ሲያስገኙ በእነዚህ ጊዜያት የክለቡ አምበል በመሆን አገልግሏል። ለእንግሊዝ ብሔራዊ ቡድንም በ16 ጨዋታዎች ላይ ተሰልፎ 18 ጎሎችን አስቆጥሯል። ዲክሲን የታሪክ መዛግብት ላይ በደማቅ ቀለም ስሙን ያጻፈውን ዓመት ያሳለፈው በ1927-28 የውድድር መርሃ ግብር ነበር። ዲክሲ በእንግሊዝ ውስጥ ለመስበር ተአምር የሚጠይቅ ሪከርድ ያስመዘገበበት ዓመት ነበር። 92 ዓመት ያስቆጠረው ሪከርድ በ39 ጨዋታ 60 ግቦች አስቆጥሮ ዓመቱን ያጠናቀቀበት ሲሆን ዓመቱ ሲጀመር በ9 ተከታታይ ጨዋታዎች ላይ ጎል አስቆጥሮ ጀምሯል። ከእነዚህ ጨዋታዎች ውስጥ ኤቨርተን ማንቸስተር ዩናይትድን 5-2 ባሸነፈበት ጨዋታ አምስቱንም ግቦች ያስቆጠረበት ይገኛል። በዚሁ የቀጠለው ዲክሲ ሊቨርፑል ላይ በአንፊልድ ሃትሪክ የሰራ ሲሆን በአጠቃላይ በዓመቱ 7 ሃትሪክ በስሙ አስመዝግቧል። ባልተለመደ ሁኔታ በ March ወር ላይ በተደረጉ ጨዋታዎች ላይ ግብ ባለማስቆጠሩ ነው እንጂ የጎሉ ብዛት ከፍ ባለ ነበር። ዓመቱን በጥሩ ሁኔታ ላይ የቀጠለው ዲክሲ ውድድሩ ሊጠናቀቅ 9 ጨዋታዎች ሲቀሩት በሚድልስቦሮ ጆርጅ ካምሴል ከዓመት በፊት በ59 ጎሎች ተይዞ የነበረውን ሪከርድ ለመስበር 17 ጎሎች ያስፈልጉት ነበር። በ9 ጨዋታዎች 17 ጎሎችን ማስቆጠር ከባድ መስሎ ይታይ ይሆናል። ለዲክሲ ግን ሩቅ ሆኖ አልታየውም። በ May 15 1928 የዓመቱን መዝጊያ ጨዋታ ከአርሴናል ጋር ሊጫወት ወደ ሜዳ ሲገባ ባለፉት 8 ጨዋታዎች 14 ግቦች አስቆጥሮ ነበር። እናም ታሪክ ለመስራት ሃትሪክ መስራት ነበረበት። በማስቆጠር አርሴናል ቢቀድምም ከትንሽ ደቂቃ በኋላ ጎል አነፍናፊው ዲክሲ በጭንቅላቱ ገጭቶ አስቆጠረና አቻ አደረጋቸው። ኳስ በነካ ቁጥር የኤቨርተን ደጋፊዎች በድምጻቸው ያበረታቱታል። ወደፊት ማጥቃቱን የቀጠለው ዲክሲ በአርሴናል ተጫዋቾች ፍጹም ቅጣት ምት ክልል ውስጥ ተጎትቶ ይወድቃል። የተሰጠውን ቅጣት ምት ራሱ መትቶ ያስቆጥርና ታሪክ ይጋራል።
ታሪክ ለመጋራት ሳይሆን ታሪክ ለመስራት ከቤቱ የወጣው ዲክሲ አንዷን እና ወሳኟን ጎል እንዲያስቆጥር የክለብ ጓደኞቹ ኳሷን ወደ እሱ መላክ ጀመሩ። እናም በ82ኛው ደቂቃ ተሳካላቸው። ከተገኘው የማዕዘን ምት ከአሌክስ ትሮፕ የተላከችው ኳስ ዲክሲ ጭንቅላት ላይ ነጥራ መረብ ላይ አረፈች። ታሪክ ተቀየረ። የኤቨርተን ተጫዋቾች ከደጋፊዎቻቸው ጋር ጨፈሩ። የጨዋታው መጠናቀቂያ ፊሽካ ሲነፋ ጨዋታው በአቻ ውጤት ቢጠናቀቅም ስለ ውጤቱ የተጨነቀ አልነበረም። ቀኑ የዲክሲ ነበረና። ያን ሬከርድ ባስመዘገበበት ጊዜ የ21 ዓመት ወጣት የነበረው ዲክሲ ከዛ በኋላ ባሉት ዓመታትም ብዙ ጎሎችን አስቆጥሮ በኤቨርተን እና በእንግሊዝ ታሪክ ላይ ሰፍሯል። በአንድ የውድድር ዓመት ያስቆጠራቸውን 60 ጎሎች እንኳን መስበር የተጠጋው እንኳን የለም። በ1931-32 የውድድር ዓመት ራሱ ዲክሲ ለመስበር ሞክሮ የነበረ ቢሆንም ያንን ተአምር ግን መድገም አልቻለም። ያን ዓመት 44 ጎሎችን አግብቶ አጠናቀቀ። የኋላ የኋላ በቶሚ ላውተን ተተክቶ ኤቨርተንን ቢለቅም በሰማያዊዎቹ ቤት የማይፋቅ ታሪክ ጽፎ ወጥቷል። ዲክሲ የብልቱን ፍሬ የሰጠለት የእንግሊዝ ፕሪሚየር ሊግ ዛሬ በዓለም አንደኛ ሊግ ሆኖ በሚሊዮኖች ይታያል። የዲክሲ ስም ግን በጥቂቶች ይታወሳል። ቢኒያም ታደሰ ነበርኩ። አመሰግናለሁ።
Well, ladies and gentlemen, this is a very, very happy occasion, an all-Lancashire final tie. A cup final between two good sides. Dixie Dean, captain of the winning side, Everton, and Sam Cowan, the trustworthy captain of the Manchester City side. An admirable sporting game between two good friends, friendly enemies, as it were.
Lancashire, here's to Lancashire. And may that cup stay in Lancashire. If Everton don't win it, may another Lancashire club win it. Here, here.